ሲሊከን ቫሊ ኮሌጅ በሁለተኛ ዲግሪ Masters of Business Management እና በደረጃ 4 ቴክኒክና ሙያ ስልጠና መርሃ ግብር ያሰለጠናቸውን ተማሪዎች አስመርቀዋል። በመርሃ ግብሩ ላይ ያነጋገርናት ተመራቂ ተማሪ ታፈራው አለሙ የአንድ ልጅ እናትና ባለትዳር ስትሆን፣ ሴቶች ካሉባቸው ተደራራቢና ማህበራዊ ኃላፊነቶች አንጻር ተምረው ለስኬት ለመብቃት የቅርብ የሚባሉ ቤተሰቦቻቸው እገዛ እንደሚያስፈልጋቸው ትናገራለች።
በእርግጥ ከምንም በላይ ዋናው ነገር አጠገቧ ያለው፣ በትዳርም ከሆነች አጠገቧ ያለው ሰው፣ የትዳር አጋሯ የሚረዳት ከሆነ፣ ከምንም በላይ ደግሞ ዝቅተኝነት ስሜት የማይሰማት፣ የግዴታ ቤት ውስጥ ወይ ደግሞ ጓዳ ውስጥ ብቻ መቅረት እንደሌለባት ራሷን ማሳመን አለባት። ከተማረች፣ የሰው ልጅ ከተማረ ትልቅ ደረጃ መድረስ ይችላል። ከተማረች እሷም ከፍ ብላ ገንዘብ ይዛ መጥታ ወይ ደግሞ የራሷ የሆነ ቢዝነስ ይኖራታል። ያኔ ከምንም በላይ ራሷን እንትን ማለት ትችላለች። ስለዛ ሴት ልጅ አዎ ያሰበችበት ደረጃ ላይ መድረስ ትችላለች።
ወጣቶች የማሸነፍ ዓላማን አንግበው ለስኬት መብቃት እንደሚችሉ መልእክታቸውን ያስተላለፉት ተመራቂ ተማሪዎቹ፣ ሀገሪቱ ባላት ውስን ሀብት ያፈራቸው የተማረ የሰው ኃይል ለሀገር ሰላም ግንባታ የበኩሉን አስተዋጽኦ እንዲያበረክትም ጥሪ አቅርበዋል።
ሰላም ካለ ነው የተማረ ሰው መስራት የሚችለው። የተማረ ሰው ደግሞ ሰላም ማሰብ አለበት። ለሰላም ቁልፍ ብዬ ነው የሚያስበው። ተምሬያለሁ ብሎ ሀገር ማወክ አያስፈልግም። ዶክተር ነኝ፣ PhD ተምሬያለሁ ወይም ማስተርስ ተምሬያለሁ፣ ዲፕሎማ ተምሬያለሁ፣ ዲግሪ ይዣለሁ ብሎ ማንኛውም ስራ ዝቅ ብሎ መስራትም እንደሚያስፈልግ ነው እኔ እንደምረዳው ማለት ነው።
ሰው ይደርሳል። ተስፋ ሳይቆርጥ ሰው ሲሄድ ሲሞክር ሁሉም ነገር የማይችል ነገር የለም። ስለዚህ እኔ በተለይ በእኔ ህይወቴ ውስጥ ብዙ ነገር ነው ያሳለፍኩ። እኔ ካምፓስ ውስጥ አንደኛ ዲግሪ ጸጉር ቤት ሰርቼ ነው ያስተማርኩ። አሁን ትንሽ የመንግስት ስራ አግኝቼ በሱ ደግሞ ተጠቅሜ አሁን ሁለተኛ ዲግሪ ወይ ደግሞ MA ጨርሻለሁ።
ከባድ ነው። ያው ቦታ ከሰጠናቸው ከባድ ነው። ግን አላማ እስካለች ድረስ ተግተን አንድ ነገር ላይ focus አድርገን የማይደረስ ነገር የለምና ነው።
የሲሊከን ቫሊ ኮሌጅ ስራ አስኪያጅ እሱ ባለው ፍቃዱ በበኩላቸው፣ በሀገሪቱ እዚህም እዛም የሚነሱ ቀውሶችን በዘላቂነት ለመፍታት የተማረ ብቻ ሳይሆን በተማረበት መስክ ሀገሩን የሚያገለግልና የገቢ ምንጭ ያለው ወጣት ማፍራት እንደሚገባ አመላክተዋል።
ይህን 4-5 ዓመት ወደ ኋላ ስንሄድ ድንጋይ የሚወረውር ትውልድ ነው እየተፈጠረ የነበረውና አዲሱ አሁን የመጣው curriculum plus እኛ እየሰጠንበት ያለው የቴክኖሎጂ curriculum ተማሪዎችን immediately ስራ የሚያስገባ ነው። አንድ ተማሪ 5ም 10ም ብር ማግኘት ከቻለ ይሄ የምንለውን ከፖለቲካ ጋር ከምንም ጋር ተያይዞ ራሱን መርዳት ስለሚችል፣ ቤተሰብ መርዳት ስለሚችል፣ ከእነዚህ አይነት ነገሮች ነገር ስለሚወጣ በዛ ደረጃ ብዙ ነገር ጠቅሞናል ብለን እናስባለን።
በመርሃ ግብሩ ላይም የኢፌዴሪ አካባቢ ጥበቃ ባለስልጣን ዳይሬክተር ጀነራል ዶክተር ጌታሁን ጋረደው፣ የአዘርባጃን ባለሙሉ አምባሳደር ሮስላንን ጨምሮ የተማሪዎች ወላጆችና ጥሪ የተደረገላቸው እንግዶች ተገኝተዋል።